አዲስ ዓመት፣ አዲስ ተስፋ፣ አዲስ ውጥን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ የሆነ የዘመን አቆጣጠር ያላት፣ ዘመናትን በራሷ የሂሳብ ቀመር የምታፈራርቅ፣ በአራቱ ወንጌላውያን ዘመንን ሰይማ እየሻረችና እየሾመች የምትኖር ቅድስት ቤት ናት። አዲስ ዓመትን ሳስብ በመስከረም 1 ዕለት የምትወጣው ፀሐይ ለእኔ ብቻ ይሆን የምትለይብኝ? ብቻ ይህ ሁሌም እንደምለው ልዩ ተስፋ፣ ልዩ ውጥን የያዘች ፀሐይ በመስከረም 1 ቀን ትፈነጥቃለች፣ ልክ እንደ አደይ አበባ። በ2017 ዓመተ ምህረትም ዘመነ ዮሐንስ ተሽሮ ዘመነ ማቴዎስ ተሰይሟል። ለሁላችሁም መንፈሳዊነትን ከትህትና ጋር፣ ብልጽግናን ከልግስና ጋር ተመኘሁላችሁ። ያው ሁላችንም በአዲስ ዓመት የየራሳችን እቅድና ውጥን አለን አይደል? ዛሬም ወደ አንድ ቤተ ክርስቲያን ይዣችሁ እሄዳለሁ። ቦታውን እንቃኛለን። የቦታውን ታሪክ ላልሰሙት ሁሉ እናሰማለን። መገኛውን አዲስ አበባ ላይ አድርጓል። ወደ ኮተቤ በሚወስደው መንገድ ወደ ቅድስተ ሐና ቤተ ክርስቲያን መሄጃ መንገድ ወደ ላይ ከፍ ብሎ ይገኛል። የኮተቤ ማህደረ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተ ክርስቲያን ይባላል። ቤተ ክርስቲያኑ የምስረታ ታሪክ በ1991 ዓመተ ምህረት ነው። የፈዋሽ ጸበል መገኛ የቦታው የምስረታ ታሪክ ጸበሉን የተከተለ ነው። ጸበሉ በዚህ ጊዜ ነበር የማይባልለት እጅጉን ፈዋሽና ጥንታዊ ጸበል ነው። አባቶች በትውፊት ሰምተነዋል ያሉኝን አንድ ታሪክ ልንገራችሁ። በዚህ ቅዱስ ስፍራ ጻድቁ አባታችን ቢበዛ 5 ቀን ቢያንስ 3 ቀን ቦታውን ረግጠው አርፈው ወደ ዝቋላ አቦ ገዳም ጉዞ አድርገዋል ብለውናል። ብቻ ወደዚህ ስፍራ ገብተን ታሪክን እናደምጣለን። ውጥናቸውስ ምን ይሆን የሚለውንም እንሰማለን።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ሲመሰረት በ1991 ዓመተ ምህረት የካቲት 25 ቀን ቀኗም ሐሙስ ጸበል ለአንድ እናት ኮተቤታች ነበሩ። ጸበል አንጣልኝ ብለው መጣ። ጸበሉን ቀድቼ ስወጣ እኚህ ታቦቱን የተከሉት ሰውዬና ቦታውን የሰጡት ሰውዬ እዚህ ጫካ ውስጥ ቁጭ ብለዋል። ሰው ሁሉ ብዙ አለ። ይሄ ነገር ምንድነው ብዬ ሄድሁ። ኧረ እኛ ተቸግረናል፣ ይሄ እቺ ጫካ ይሄ የጸበል ቤት እንሰራለን፣ ይቺን ጫካ ማይቆረጥልን ሲሉ እግዚአብሔር በፈቀደ እግዚአብሔር በወደደ ገባሁ። እኔ ገባሁ። እንጆሪ፣ አጋም፣ ጠጋ፣ እምብስ አንድ ጥድ ላይ ተሰብስበው ነበር። ወዲያው እኔም አይደለሁም እንዲያው ምን መልአክ እንደመጣ አላቅም፣ ቆረጥኩት፣ ጣልሁት። ከዚያ ወዲያ የለም ለቋሚ አንተ ነህ የምትጀምርልን አሉኝ። 32 ጉድጓድ ምሼ ባርኬ ሰጥቼ ከዚያ በኋላ እሳቸው ሊቀ ትጉሃን ውብሸት አሉ። ሁለታችን አንድ ቀን ተገናኝተን ነው አይ የለም ሰላም ለኪ መደገም አለበት እዚህ ቦታው ላይ መባረክ አለበት ብለውን እሳቸውን ይዤ ቡራኬ ሰጠን እና ያው ከ25 ሐሙስ ቀን ነበረች። አርብ ቀን እንጨት ገዛን። ቅዳሜ በ27 ቋሚ አቆምን። በ28 ማገር ማገርን፣ በ29 አዋቀርን። መጋቢት 4 ቀን ጣራዋን ጨረስን። ክብረ በዓሉ እንዳለ ነው። መጋቢት 5 ቀን እዚህ ቦታ መጥተን ይሄ ቦታው አይበቃውም፣ አልበቃውም ህዝቡ ዳቦውም በጉም ብሩም ሁሉም እና ያንን በዓሉን አከበረን። ከዚያ በመቀጠል ግንቦት 29 ቀን ቤተክርስቲያኑን ሰርተን ግንቦት 29 ቀን ታቦተ ጽላቱን አስገብተን ከዚያ ጀምሮ አለን።
ይህ ቦታ ያልተነገረለት ወይም ያልተዘመረለት ቦታ የሚባል ቢኖር ይህ ቦታ ነው። ቤተ ክርስቲያኑ ከመመስረቱ ጀምሮ ጸበሉ የነበረ እንደሆነ ሲወራረስ የመጡ በዚሁ በአካባቢ የኖሩ ታላላቅ አባቶች ክርስቲያኖች፣ ፍጹም ክርስቲያን የሆኑ በአፈ ታሪክ ቁልጭ አድርገው አስረድተውናል።
እና በዚህ ጸበሉም ፈዋሽ እንደሆነ ሙት ያስነሳ፣ እንዲያውም አንድ ሰው ለአስከሬኑ ማጠቢያ ከጠበሉ ቅዳና አንጣ ተብሎ በአስከሬኑ እንትኑ ሲታጠብ ሰውየው ድኗል። በጸበሉ ታጥቦ ማለት ነው። እና እዚህ ላይ በዚህ ከጓደኛዬ መጋቤ አእላፍ ወልደ መድህን አስራት ወልደ መድህን ናቸው። እና ከሀና ማርያም መጀመሪያ ሲመሰረት ከሀና ማርያም ከዚያ ነው ጽላቱም ራሱ አቡነ ገብረ መንፈስ ቅዱስ ከሀና ማርያም ነው የመጣው። ከዚያ ቄስ መንግስቱ ቄሰ ገበዝ መንግስቱ ቄሰ ገበዙ ከሳቸው ጋራ አንድ ላይ የሆንን ይህንን ቤተ ክርስቲያኑ እየተሰራ ከዚያ አልባሳትም ከዚያ እየመጣ ሀና ማርያም እያገዙን በሁሉም ነገር ተመሰረተ። ቤተ ክርስቲያኑ ሲሰራ በግብዝና 10 ዓመት ሰርቻለሁ። እዚህ
ሲነግሩን የጥንት አባቶች ይሄ ወና ይሄ እዚህ ላይ የነበረ ይሄ አሁን እዚህ የነበረ ሰውዬ ነበርና በጎቹ ይረቡ ነበር። እዚህ ሁሉም ይረቡ ነበር። ከዚህ ሾላው ስር እጣን እያጨሱ ጧፍ እያበሩ ስለሲሄዱ ጧፉና እጣኑ ተያይዞ የሾላውን ስር በልቶታል። ሰው ተሰብስቦ ነው ጭሱ ታይቶ ያለ። አሁን እንትኑም አለ ደረቁ እሳት የመታው እና ከዚያ ጀምሮ እንደዚያ እያደረግን ቆየን። ከግንቦት 24 ቀን ጀምሬ እስከ 2097 ጥቅምት 8 ድረስ በአጥማቂነት ሰርቻለሁ።
ቦታው በእውነት ምን አይነት ቦታ ነው? ታሪኩስ ምንድን ነው? እንዴት ነው የሚለውን ስነጋገር በጣም ልቤን የነካው አርሶ አደሮች እዚህ አካባቢ የሚኖሩ እና አቶ አበበ የሚባሉ በጣም ጠንካራ ክርስቲያኖች በቅዱስ ስጋው በክቡር ደሙ ተወስነው ያሉ ካህናት መምህረ ንስሐ ይዘው የሚኖሩ አባቶችን አግኝቼ ሳነጋግር ምንድነው ያሉኝ? ይህ ቦታ እንደ ቀላል የሚታይ ቦታ አይደለም። የአባቶቻችን ርስት ቢሆንም ጻድቁ አቡነ ገብረ መንፈስ ቅዱስ በዚህ ቦታ ላይ ለ5 ቀን ያልበለጠ ለ3 ቀን ያላነሰ ይህንን ቦታ ረግጠውት ወደ ዝቋላ ሄደዋል። ይህም ምስክር ይሆን ዘንድ ከኛ እድሜ በፊት ዘመን ሳይቆጠር የነበረ ትልቅ ጸበል እዚህ ቦታ ላይ ፈልቆ አባቶቻችን ሲጠቀሙበት ቆይተዋል። ከዛ ጊዜ ጀምሮ ይህ ቦታ ተስፋፍቶ ማህበራዊ አገልግሎቱን አስፍቶ እንዲሰጥ እንመኝ ነበረ።
ሌላው ጉዳይ እንደገና እዚህ ነገስታት እንደመጡ የሚነግር ታሪክ በጣም ብዙ ታሪኮች አሉ። አሁን ለትም በነገስታት እዚህ እንደመጡ ብዙ አባቶች ተናግረውታል። ቦታው እኔ ስመጣ ራሱ ቦታ ላይ 40 ምናምን አራት ጸበል ማርያም መግደላዊት ጸበል ነበረ። የማርያም መግደላዊት ጸበል ሰው ንስሐ ሳይገባ በኃጢአት የመጣ ሰው በእውነት ለመናገር በአይነት የማየት ነው መስከር የሚቻለው ደም ይሆን ነበረ። ደም ይቀየር ነበር፣ እንደ ደም ይሆን ነበር።
የእንጦጦ ካህናቶች ይመጡ ነበረ። ይሄ ሁሉ ይታረስ ነበረ። ለጸበሉ መስሪያ ተብሎ ይታረስ ነበረ እና የእንጦጦ ካህናቶች መጥተው መጋቢት 5 ቀንና ጥቅምት 5 ቀን ያከብሩት ነበረ እያሉ አባቶች አውርተውናል።
አገልግሎቱ በጣም ጥሩ ነው። በወንዙ ራሱ እየሞላ ቁልፉን ሌሊት ስመጣ ወንዙ ውሃው ሞላ። ውሃው ሲሞላ ቁልፉን ወርውሬ ተቀብለው ነው የተቀደሰው።
አሁን ዛሬ የተመሰገነ ይሁን በእውነት ይኸው ድልድዩ የተባረከች ጽጌ ብርሃን የምትባል እሷ ድልድዩን ተሰራልን። ይኸው ተመስገን ብለን ይሄዳል። በዚያ ነው ልጅ እኔ ወንድ ልጅ ተከስተ ብርሃን ይባላል። ሰርካለም ልጅ አዝላ ስትመጣ ታችኛው በድልድዩ ላይ ስትመጣ ልጁ ወደቀ፣ እንትኑ ላይ ድልድዩ ላይ ወደቀ። ተታይ ውሃ ሞልቷል። እሳቸው ገብረ መንፈስ ቅዱስ አቅፈው እንዲያው ታፋፉ ላይ ነው የተመለሰው። አሁን ይኸው እድሜ ለጽጌ ብርሃን የተባረከች ነች። እሷ ይህንን ድልድይ ሰርታልን እስከዚህ ደርሰናል።
እንደው ጸበሉ እውነት በተባለው ልክ አይን ማየት እና በጆሮ መስማት ይለያያልና እኔ እንደ አስተዳዳሪ እዚህ ቦታ ስመደብ ሰዎች እኔን ሊጠይቁ የሚችሉት በርካታ ጥያቄዎች ስለሚኖር አጥማቂ እንኳን የለውም። እንደ ሌላ ቦታ እንደምንሰማው እንግዲህ አሁን አንዳንድ ቦታ ከቦታው አጥማቂዎች የገነኑበት ዘመን ላይ ነው ያለ ነው። እዚህ ቦታ ግን አቡነ ገብረ መንፈስ ቅዱስ ራሳቸው የሚያጠምቁበት ትልቅ ቦታ ነው። ይሄንን ምስክር እንዲሆን ዘንድ የጽህፈት ቤት ሰራተኛ የሆኑ አንድ አባት መነኩሴ ናቸው። አባ ወልደ ገብርኤል ይባላሉ። እባክዎት አባቴ እስቲ ሂዱና ይሄንን ጸበል ይዩልኝ፣ ሰውም የሰውንም ፍላጎት የሰውንም ሀሳብ ምስክርነት የሚሰጡትም ሰዎች ካሉ ጠይቁ ብዬ ጠይቄያቸው ወረቀት ፎርም አዘጋጅቼ ሰጠኋቸው። ይሄ በእጄ ያዝኩት ይሄ ፎርም እንደምታዩት በዚህ ላይ 44 በዚህ ላይ ደግሞ ወደ 28 ሰው በአንድ ቀን የተመዘገበ ድነት ያገኙ ስልካቸው፣ ስማቸው፣ የበሽታው አይነት እና ክርስትና ስማቸው በመረጃ እንደው ለወደፊትም እንደው ለቀጣይ ትውልድ ዘመኑ የመረጃ ዘመን ስለሆነ ይሄንን በአንድ ቀን ይዘውልን የመጡት በእውነት በጣም ነው የደነቀኝ። እግዚአብሔር ለዚህ ስራ ለዚህ አገልግሎት መርጦን እዚህ ቦታ ላይ ከተቀመጥን ሁላችንም ከላይ እስከ ታች ከሊቅ እስከ ደቂቅ ይሄንን ቦታ ልናድነው ይገባናል።
ሌላው እንደገና ጳጳሳት እዚህ ያሉ በሕይወት ጳጳሳት ራሱ ብፁዕ አቡነ ዳንኤል ቦታውን ለመባረክ መጠው ጸበሉን ጥጥተው እንደተፈወሱ ምስክርነት ብፁዕ አቡነ ዳንኤል ሰጠዋል። ትላልቅ በረከታቸው ይድረስና ትላልቅ አባቶች ራሱ እዚህ እየመጡ ተፈውሰዋል። ይሄ ቦታ ብዙ መውደቅ መነሳትን ያየ ቦታ ነው። እዚህ አዲስ አበባ አፍንጫ ላይ ሆኖ ይገርማቸዋል። ሰው የለውም። ብዙ አለቆች ይመጣሉ፣ ብዙ ሰዎች ይመጣሉ። አሁን ግን እግዚአብሔር ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን በወደደ ጊዜ ያደርጋል ነውና አባታችን ከመጡ ወዲህ እንቅስቃሴ እየተደረገ ነው። እናንተም እግዚአብሔር ፈቅዶላችሁ ይህን ልታስተዋውቁ መጣችኋል ማለት ነው።
አሁን ቦታው ያለው ካርታ አለው። ቦታው ካርታዋ ያረፈችው ግን 6000 ካሬ ሜትር አካባቢ ናት። ስለዚህ አሁን ይሄ ቅዱስ ሚካኤል ቤተክርስቲያን ይሄ ጠርዙ ደረጃው ብቻ ነው ወሰኑ። ከዚህ ወደዚህ የግለሰብ ነው። ስለዚህ አሁን ይህንን እንትኖቹ የቦታ ባለቤቶቹ የይዞታ ባለቤቶቹ ጋራ በመነጋገር አሁን ወደ ቤተ ክርስቲያኑ ለማካተት እነሱ ፈቃደኛ ሆነዋል። ግን ፈቃደኛ ሲሆኑ እንግዲህ ያለ ዋጋ አይደለም የሚሰጡትና ስለዚህ ያው የሚገባቸውንም ደግሞ ዋጋ ለመስጠት ያው የክርስቲያኖች ርብርብ ያስፈልጋል። እንግዲህ ቤተ ክርስቲያን በጀቷ ክርስቲያኖች ናቸው እንጂ ከዛ ውጪ እንግዲህ የራሷ የሆነ በጀት የላትም እና ስለዚህ አሁን ሁሉም ክርስቲያን በዚህ በኩል እንዲረባረብ፣ ሁለተኛ ነገር ደግሞ ጸበሉ ፈዋሽ ስለሆነ ጸበሉን በጸበሉ መጥተው ሕሙማን ሁሉ እንዲፈወሱ የትኛውም በሽታ ልንዘረዝረው ማንኛውም በሽታ ነው የሚፈወሰው እዚህ መጥቶ። ጡት ብለው የጡት ካንሰር ብለው የተፈወሱ አሉ። ራሴን የራሴ ጭንቅላት በሽታ ብለው የተፈወሱ ከሁሉም በሽታ የሚፈውስ ፈዋሽ ጸበል ነው ያለውና እዚህ ከጸበሉ መጥተው እንዲፈወሱ እንደገና ደግሞ ክርስቲያኖች ሁሉ ካላቸው የቦታ ማስፋፋቱ ላይ እንዲረባረቡና ከጻድቁም በረከት እንዲያገኙ ነው የምናሳስበው።
የእንጦጦዎቹ ሲያልፉ ከዚያ ደግሞ እዚህ የካ ሚካኤል እነ መምህር በሸወርቅ የሚባሉ እነሱም መጥተው ይሄን ሁሉ ህዝቡን ጸበል ረጭተው ሁሉን ነገር አድርገው ያደርጉት ነበር። እነሱ ሲያልፉ ደግሞ የሐና ቅድስት ሐና ስትሰራ የሐና ካህናቶች መጥተው እያጠመቁበት ምንም እያሉበት እኛ እዚህ እየሰራን እያለን መጥተውም እንደብድባችሁም እናባራችሁም ብለውን ነበር። ሳይሆን ቀረ። እንግዲህ የኛው ጉብዝና ይሁን የእግዚአብሔር ፈቃድ ይሁን በዚሁ ቀርተናል፣ ይዘን ቀርተናል።
ጠበሉም የራሳችን መሬቱ የሌላ ስለሆነ አሁን መሬቱን ያንን መሬት ገዝተን ለቤተ ክርስቲያኑ አጠቃለን ጸበሉ በጥሩ ሁኔታ ሆኖ እንዲሰራና ለሕዝቡም አመቺ እንዲሆን በክረምትም ሲሆን አሁን ውስጥ ወንዝ ውስጥ ስለሆነ ያው ውሃ ሲሞላ ስለሚያስቸግር አሁን ይህንን በጥሩ ሁኔታ አድርገን እንሰራለን። በርቱ ብለው የተባረኩ ጥሩ አለቃ መጥተውልናል።
ተናግሬ ራሱ በቃ አንዳንዴ ቃላት ሮ ያጥረኛል ለራሴ ማለት ነው። በጣም ብዙ ነገር በቃ በህይወቴ ማለት ነው። እህቴ የሚገርማችሁ ነገር በጣም ታምሩ ደግሞ ማለት ነው። እህቴ ስደውልልኝ ዲስክ መንሸራተት ትባላለች እና ዲስክ መንሸራተት ትባልና በቃ ብር ተሰብስበው ወደ ውጭ እንድትሄድ ማለት ነው። እና ከዛ እዚህ አለቀስኩ። አቤ ገብረ መንፈስ ቅዱስ አንድ ከቤታችን እሷ ለምን የወንድሞች እህቶች ህይወት ምስቅልቅል ያለ ነው ቤተሰባችን ጠቅላላ አንድ እሷ ተምራ ብትወጣ እሷን እንዲል ብዬ ባርሞ በሱባኤ ለመንኳቸው። አቡነ ገብረ መንፈስ ከጉድ አውጡኝ፣ ከዚህ ጉድ ይሄን ጉድ አታሰሙኝ ብዬ ለምኜ እንትን አልኩ። ከዛ እሷ ወዲያው ታማ ጸበል ገባች። ሌላ ቦታ ማለት አቡነ አጨጌ ሌላ ሄደች። ወደ 4 ወር ምናምን ስትጠመቅ ሄዳ ስትመረመር ነጻ ተብላ እሷም በስራዋ ላይ እና እኔ በጣም ብዙ የተደረገልኝ ነገር አለ።
ከላይ ላይ የሚመጣው ወንዙ ልዩ መድኃኒት ነው። በቃ መድኃኒት በቃ ስትገቢያለሽ፣ ትዘፈዘፊያለሽ፣ ንቅልቅል ነው የሚያደርገው። ስንቱ ሰው ወረፋ ሲበዛበት ፏፏቴው ላይ ይለፈልፋል። በጣም ብዙ ሰው እኔ ራሴ ማለት ነው እግዚአብሔር ምስክሬ ነው። ፏፏቴው ፍጹም መድኃኒት ነው። በቃ ግን ንጽህና ይፈልጋል ከላይ እንጂ ፏፏቴው ፍጹም ያም ሆኖ ምንም ቢሆንም ድህነቱን ማዳኑን አላቆምም። ባህሩ ፍጹም ፍጹም መድኃኒት ነው። በጣም ከምንም በላይ በቃ አዎ።
በ2004 ዓመተ ምህረት እዚህ ለሱባኤ ገብቼ አንድ እናትና ልጅ መጠው እዚህ ጊዮርጊስ አካባቢ የሚኖሩ መጠው እየተጠመቁ እያለ ልጅቱ ገና ሕፃን ለግላጋ ናት። መንፈሱ ንስሐ ግቢ፣ እናትሽ ንስሐ ካልገባች አድኝም እያላት እንግዲያስ በዚህን ቀን እገልሻለሁ እያለ መንፈሱ እየጮኸ ከዚያም በኋላ እናቲቱ ንስሐ ላለመግባት ፈርታ እምቢ ብላ የልጅቱን ሕይወት አሳጥታለች ማለት ነው፣ እየነገራት ማለት ነው እውነት ለመናገር። ስለዚህ አንድ እንዳለ ታቦቱም ሆነ ጸበሉ በጣም ትልቅ ጸበል ነው። አሁን ግን ያው እንደምታዩት የቦታ ጥበት ስላለ የገበሬዎች ቦታ ነው ያጠቅላላ ማዶ የምታየው በዚያ ያጸዱ ከልሏቸዋል እንጂ ጸበሉ የግለሰብ ስለሆነ ያም ጠፍቷል። ቢቆፈር አሁን ይወጣል። ደለል የተጫነበት ሰዎች መሬት ላይ ደግሞ ለማልማት ደግሞ ስላስቸገረ ያኛው አሁን ጥቅም እየሰጠ አይደለም። ጸበሉ መኖሩን አለ። ይህም ደግሞ ራሱ ላለመጥፋቱ ዋስትና የለንም።
ይሄ ጸበሉ እድሜው ቢቆጠር አያልቅም። ሙት ያስነሳል እያሉ ሰውየው እዚህ አባቶች ትልቆች ሲዋሩን አንድ ሰው ይታመማል። ጸበሉ በገንቦ ነበርና ላይ ወደ ላይ ያለ ሰው ነው። በገንቦ ተቀርቶ ይዞ ሲወጣ ሰውየው ሞቷል። ከዚያ በኋላ ሰውየው ገንዘው ምን ብለው የሬሳ ማጠቢያ ሲፈልጉ ያቺ በገንቦ የወጣ ጸበል ትገኛለች። በጸበሉ ሲያርጉ ሰውየው ድኖ ተነሳ የሚሉም ትውፊት ተነግሮናል። እሱ እድሜ የለውም ብዙ ነው። እኛና ሲያዋሩ ብቻ ነው።
ጻድቁ እዚህ ቦታ ላይ ብዙ ታምር አላቸው፣ ብዙ ታሪክም አላቸው። አያቶቼ ወይ ቅድመ አያቶቼ የተናገሩትን ታሪክ ሳልቀንስ ሳልጨምር እዚህ ቦታ ላይ ለመመስከር እወዳለሁ፣ እፈልጋለሁ። ከዛሬ 616 ዓመት በፊት የኔ አያቶች ቅድመ አያቶች እዚህ እንደነበሩ ይናገራሉ። ጻድቁ አሁን የቆምንበት ቦታ ላይ ከ3 ቀን ያላነሰ ከ5 ቀን ያልበለጠ እንደነበሩ ቅድመ አያቶቻችን ይናገራሉ። እዚህ ቦታ ላይ አርፎ ይሄን ጸበል ባርኮት እንዲሄዱ ይናገራሉ። እዛ ላይ መንገድ አለ። መንገድ ላይ ጸበል ፈልቆ ነበረ። የአቡነ ገብረ መንፈስ ቅዱስ ጸበል የካው ሚካኤል ካህኖች መጥተው እንዳረጋገጡ፣ ነገር ግን በቦታው በጊዜው ስላልተከበረ ስለሚረገጥ መንገድ ስለሆነ ከዛሬ 70 እና 80 ዓመት በፊት ነው። መዴ ይሉታል። መዴ በኦሮምኛ ነው፣ ወይም ሰረገ ማለት ነው። ሳይከበር ቀርቶ እዚህ ቦታ ላይ ከዚህ ሌላ እዛ ቦታ ላይ እንደነበረ የአቡነ ጸበል ይነገራል። ታሪክ ያወራሉ አያቶቻችን። ታዲያ አባቶቻችን ወይም አባቴ አሁን የመጡት ይሄንኑ ለማስከበር ነው። እንደዛ ሰርጎ ወይም እንዳይጠፋብን ጥረት እያደረጉ ያሉት ወንድሞቼ፣ አያቶቼ፣ ቅድመ አያቶቼ ሲናገሩ የነበሩት እስኪ ከአቡነ ጻድቁ ጸበል በላይ ምን ሁኔታ ላይ ነው ያለው ዛሬ? ምን ሁኔታ ላይ ነው ያለው ዛሬ? በጣም በጣም በሚያሳፍር ሁኔታ ኦርቶዶክስነታችንን የሚያቆሽሽ ሁኔታ እየተፈጠረ ነው። የማይጠፋበት ምንም ምክንያት የለም። ጻድቁ ስለባረኩት ይመስለኛል፣ ግን እስካሁን አልጠፋም። እኔ ሳቀው ወይም እኛ ስናቀው የአቡነ ገብረ መንፈስ ቅዱስ በጎኑ የኪዳነ ምሕረት ቀጥሎ የሚካኤል ጸበል ነበረ። ድሮ በዚህ አካባቢ ጥቂት ሰዎች ስለነበርን መምሬ የሺ ወርቅ የሚባሉ የየካው ሚካኤል ጸበል እየመጡ ይባርኩ። የሀብታም ደጃፍ እኮ ታጥሯል ወንድሞቼ። ሚካኤል ግን ወይም ጻድቁ ግን እንደምናየው ነው። ይሄን ታሪክ ለመናገር ነው እዚህ ቦታ የቆምኩት። ቅድመ አያቴ ሲናገሩ በዚህ በኩል ጻድቁ ሲመጡ ዶዴ የሚባል ቦታ አለ። ዶዴ ኋላ እኔም ሄጄ አይቼዋለሁ። እሳቸው ከመጡ በኋላ ተራራ ናት። እዛ ተራራ ላይ ጸበል ፈልቆ ያን ጸበል ባርኮ ነው ወደዚህ የመጡት ገብረ መንፈስ ቅዱስ አቦ ዶዴ ተብሎ ይጠራል። አሁን አቦ ዶዴ በመባል ይጠራል። ወረዱና የየካ አቦ አይታችሁ እንደሆነ ተራራማ ነገር ላይ እዛ ላይ ሰፈሩ ይባላል። ከጊዜ በኋላ እዛ ቦታ ላይ የአቦ ቤተክርስቲያን ተመሰረተ። ከዛ አልፎ ሲመጡ ከፊት ለፊታችን የሚታየው አልሻያ የሚባል ተራራ ላይ እዛ ተራራ ላይ ቆመው ሲያማትሩ ወደዛ ጻድቁ ያማዶ ተራራ ምን ይባላል ብሎ ሲሉ እሱማ ጭቋላ ይባላል። አዳምጡኛላችሁ? ጩቋላ ይባላል። ምን አሉ? ጩቋላ ዙቋላ አሉ ይባላል ጻድቁ። ጩቋላ ማለት በኦሮምኛ መክደኛ ማለት ነው። መክደኛ እሳቸው ናቸው። ከጩቋላ ወደ ዙቋላ ብሎ አሉ ይባላል። እና ቤት ነው ወደዛ የሚሄደው ብሎ ሲሉ በዚህ አቋርጠው በቦሌ መሄድ ይችላሉ ብሎ ስላቸው ቦሌ ምንድን ነው? ቦሌ የአፈሩ ስም ነው። የአፈሩ ስም ነው። ማዶ ያለው ተራራ ስሉ የረር ወይም ኤረር ይባላል አሉ ይባላል። በቀጥታ ወደዛ ሲሄዱ የረር ወይም ኤረር የዘንዶ መንጋ የሚርመሰመስበት ቦታ እንደነበረ ወንድሞቼ ታሪክ ይነግረናል። ያንን ታሪክ ያውቁታል። እሳቸው ጠርጎት ነው የሄዱት፣ አስወግዶት ነው የሄዱት። የአካባቢ ሰዎች ፍየልና ቅቤ የመግቡት ነበር። እሳቸው ግን አስወግዶት ነው የሄዱት። ከእሳቸው የተረፈ፣ ከእሳቸው ዱላ ያመለጠ፣ ከእሳቸው ሴት ያመለጠ አንድ ዘንዶ አካባቢው ሲጫወቱበት በቅርብ ከዛሬ 30 እና 35 ዓመት ምህረት ያጫወቱኝ አዛውንት አሉ። ሁል ጊዜ ያን ዘንዶ በዓመት ሁለት ጊዜ ይቀለባል። ከጻድቁ ያመለጡ በጻድቅ ከጻድቁ ያመለጡ በዓመት ሁለት ጊዜ ዘንዶ ይቀለባል፣ ፍየል ይሰጣሉ የአካባቢ ሰዎች። በዓመት ከዛ ውጪ በዓመት አንድ ጊዜ ደግሞ የቅቤ ማዕድ ተከምሮለት ያንን ይልስ ነበር ያ ዘንዶ። እና አንድ እግዚአብሔር ሰው ሁል ጊዜ ይናደዳል። እንዴት ሰው እባብ ቀልቦ ይኖራል ብሎ ይናደዳል። እያደገ ሲሄድ አገሬው በሚሰበስበው ቅቤ ጋር አደባልቆ መርዝ ሰጠው። የዛን ዘንዶ ድምፅ ርቦት ይሆን ጠምቶት ይሆን ረብሽ ሳያነሳ ያውቁታል በፉጨቱ። ያንን ቅቤ መግቦት ሰጥተውት የሚያሰማ ድምፅ አለ፣ አላሰማ አላቸው። ምን ሆኖ ነው? በማግስቱ ሄዶ ሰው በዛ መርዝ ሞቶ ተገኘ። ይሄን ታሪክ ነው የጻድቁን ታሪክ የማውቀው። አባቴ አሁን የመጡት የተነሱበት እስቲ ጸበሉን እያንዳንዳችሁ ታውቃላችሁ በምን ሁኔታ ላይ እንዳለ፣ በምን ችግር ላይ እንዳለ። ወደዚህ ልመለስና ያንን ነገር እንዲከበር ይፈልጋሉ። ቅድም ብያለሁ፣ የሀብታም በር የሀብታም ደጅ ታጥሮ አይደለም እንደሚኖረው የጻድቁ ደጅ እየቆሸሸ ጸበሉ ለመናገር ስለሚያሳፍረኝ ነው። ስለዚህ አባቶች ያንን ለማጽዳት ነው አሁን የተነሱት። ያንን ባለቤት እንዲኖረው ለማድረግ ነው የተነሱት። እንተባበራቸዋ ክርስቲያኖች፣ እንተባበራቸው እና ማሳረጊያዬ እዚህ አሁን እኛ የቆምንበት ቦታ ላይ ጻድቁ እንዳረፉ ይነገር ነበር። ገብረ መንፈስ ቅዱስ እንዳረፉ ይነገር ነበረ። እቺን እንድንሰራ እቺን እንድናገር ስለረዳኝ አምላክ አመሰግናለሁ።
እኔ ስለ ጸበሉ ምስክርነት አለኝ።
በጣም ታማሚ ነበርኩ እግሬንና የምኖረውም እዚህ ሰፈር ነው። ለሰፈሩም አዲስ ነበርኩኝ እና እግሬን ታመምኩ። በጣም ብቸኛ ነኝ፣ ማንም የለኝም። እግሬን ታምሜ ብር ተበድሬ ከሰው ምኒልክ መመላለስ ጀመርኩኝ። ምኒልክ ስመላለስ 3 ወር ሙሉ ምኒልክ ተመላለስኩኝ። አንቺ በቃ ዋጋ የለሽም፣ እግርሽ ይቆረጣል። እግርሽ ስለሚቆረጥ ደም ትሰጭና የደሙን ውጤት ይዘሽ ትመጫለሽ፣ እግርሽ ይቆረጣል አሉኝ። እንዴት ነው እግሬ የሚቆረጠው ስላቸው፣ አይ ዋጋ የለሽም፣ ወደፊት ጋንግሪት ስለሚፈጥርብሽ ስለሚቆረጥ እግርሽ ትመጫለሽ ተብዬ ቀጠሮ ተሰጠኝ። ቀጠሮ ተሰጥቶኝ እያለቀስኩ መጣው ቤት። ያለኝም አንድ ህጻን ልጅ ነው። ቤት ማንም የለኝም። መጣሁና በቃ እያለቀስኩ ተኛው። እንግዲህ ነገ ቀጠሮ ነው እግሬን ሊቆርጡኝ። በኋላ ሌሊት ተኝቼ ህልም አየሁኝ። ቄስ ናቸው፣ መስቀል ይዘው መጽሐፍ ቅዱስ ይዘው አልጋዬ ስር ይመጡና ምኒልክ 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 እያልሽ አትመላለሽ፣ እግርሽን ይቆርጡሻል፣ እንዳትሄጂ ይሉኛል። ታዲያ አባቴ የት ልሂድ ስላቸው አቦዬ ሂጂ፣ አቦዬ ያድኑሻል፣ አቦዬ ሂጂ አሉኝ። እሺ ብዬ ከዛ ሲነጋ ምርኩዝ ይዤ ነው የሚሄደው፣ ሰው የለኝም። ወደዚህ ልመጣ ስል መንገድ ላይ የሆኑ ቄስ ሰው እያገኛለሁ፣ አላቃቸውም። አባቴ ያልኳቸው አቤት አሉኝ። እንደዚህ እንደዚህ ነበር፣ ዛሬ ቀጠሮዬ ነው ምኒልክ፣ ዛሬ ቀጠሮዬ ነውና እግሬን ልቆረጥ ልሄድ ነው ስላቸው፣ እንደዚህ ህልም አየሁ ስላቸው፣ እንዴ የኔ ልጅ እንደዚህ ህልም ማካየሽ ቀጥታ ወደ አቡዬ ሂጂ እንዳትሄጂ ወደ ምኒልክ ይሉኛል። እመጣለሁ። እዚህ ስመጣ ባህሩ ላይ መግቢያው ላይ መጽሐፍ ቅዱስ ይዘው ካባ ለብሰው ቆመው፣ ከዛ አባቴ አባቴ እግሬን ታምሜ ነው ልገባ ነው ወደ ጸበሉ ስላቸው እንዳትገቢ እዛው ቁም ይሉኛል። እሺ ብዬ የቆምኩበት ጋር መሬቱ ስንጥቅ ይልና ከመሬት ውስጥ እጣን ይወጣል። እጣን ሲወጣ እዛው ቁሚና በቃ እግርሽን እንትን በይና በጋቢሽ ተሸፈኝና እጣኑ ከመሬት እየወጣ ሰውነቴን ያለብሰዋል። መሬቱ ተሰንጥቆ ማለት ነው። ከዛ በኋላ ያንን እጣን ስታጠን ስታጠን ቆየሁኝና እንቅ አርገው ባህር ውስጥ አስገቡኝ። ጸበሉ ላይ ሲያስገቡኝ ይሄ መሀል አናቴ ከዚህ ጀምሮ እዚህ ድረስ ስንጥቅ ብሎ እንደ አውሮፕላን መስቀል ሰርቶ ወደ ሰማይ ሲሄድ ታየኝ። ከዛ በኋላ እንዳትሄጂ ቤት እዚሁ ሁኝና ጸበሉን ትጠጫለሽ አሉኝ። እሺ ብዬ ጸበሌን እየተጠመቅኩ ልጄን ሂጄ ያመጣው ቤት ማንም የለኝም። እዚች ጋ ቁጭ ብዬ ጸበሉን ስጠጣ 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 ከሆዴ ውስጥ የሆነ እንደ ልጅ እንደ እንግዴ ልጅ ተፈንቅሎ እዚህ ጋር መጥቶ በቃ እንትን አለብኝ። ከዛ ኧረ ወይኔ ሞትኩኝ ሞትኩኝ ብዬ የሆኑ ካህናት ናቸው መጡና አይዞሽ ልጅ አይዞሽ ልጅ ብለው ከጉሮሮዬ ውስጥ ደም ጎርሶ የሆነ እንደ በቃ ምን ብዬ አውሬ ነው እኔ ምን እንደሆንም አላቅም። ደም ጎርሶ ተፈንቅሎ ወጣ። ከዛ መጡ አዩኝ። ያንን የወጣውን ነገር በጠርሙስ አድርገው እዛ ጸበሉ መግቢያው ላይ አስቀመጡት። እግዚአብሔር ይመስገን ላቡዬ ክብር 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 ይስጣቸው። ይሄው ስንት አመቴ ነው ቆሜ እሄዳለሁኝ ምንም ነገር ሳልሆን እግዚአብሔር ይመስገን።
ከቤቴ ጀምሮ ቤቴ ደንብ ሲያፈርስ እሳቸው ቆመው ዋሻ መከታ ሆነው ለ3 አመት ጠብቀውኝ ለዚህ አብቅተውኛል። አንድ እሱ ነው። ሁለተኛ ነገር ደግሞ እኔ ሰው ነው የሚያነሳኝ፣ ሰው ነው የሚጥለኝ፣ ሰው ነው የሚያጎርሰኝ የነበረ ሽባ ነበርኩኝ። 3 አመት ምኒልክ ተመላለስኩኝ። እድሜ ልክሽ የምትወስጁ መድኃኒት ነው ተብሎ ታዘዘልኝ። በኋላ በጣም እየደከምኩ ስመጣ አቡዬ ውሰዱኝ፣ እኔ እዚህ ቁጭ ብዬ የአቡዬን ጸበል አልጠመቅም ይቀዘቅዘኛል ል ነበረ። ግን ራሳቸው ግን ጎትተው አመጥተው እዚህ አስገቡኝ፣ አቅፈው አመጡኝ። ለ4 ወር ተቀመጥኩኝ ከዚህ ጸበል። ያ ሽባነት ቀርቶ ይኸው ክብር ለመድኃኔዓለም ክብር ለአቡዬ ገብረ መንፈስ ቅዱስ ይኸው ተፈውሻለሁ። እጅና እግሬ ሽባ ሆኖ አፌ መከፈት አይችልም። ሙቼ ለ25 ቀን ሙቼ ነበር። ምንም አውቀው ነገር የለም። በቃ ጎረቤት ተሰብስቦ መቼ ትሞታለች ተብሎ የምጠበቅ ነበር። ክብር ለመድኃኔዓለም፣ ክብር ለአቡነ ገብረ መንፈስ ቅዱስ ድኛለሁ።
እኔ እዚህ ቦታ ላይ በጣም ብዙ ነገር ነው የተደረገልኝ ማለት ነው። እኔ አሁን ከሀረር ነው የመጣሁት እና ወደዚህ አዲስ አበባ ወደ 7 ዓመት ሆኖኛል። ማለት ያው አትሌት ነኝና እሮጣለሁ እና እዛ በክለብ በፌዴሬሽኑ ነበር የመጣሁት ማለት ነው። ግን እዚህ ከመጣሁ በኋላ በጣም ብዙ ፈተናዎች ነበሩ የደረሱብኝ ማለት ነው። እድሉን አግኝቼ ያው ከትልልቅ አትሌቶች ጋር የመሰልጠን እድል አግኝቼ ነበር። ያው መሰረት ደፋር በእሷ ካምፕ ነበራት። እሷም ካምፕ ገብቼ ከእሷ ጋር የመስራት እድሉ ነበረኝ። አሁንም ደግሞ የምሰለጥንበት ያው አገር ውስጥ አለ ከተባለ ትልቅ ማናጀር ጋር ነው። አሁን እነ ቀነኒሳ እነ ጥሩነሽ የሚሰለጥኑበት ማለት ነው። ግን በቃ ምን እንደሆነ አላውቅም። በቃ በምሰራበት ሰዓት በቃ ሰውነቴ ነው እንዳለ የሚተሳሰረው እና እነሱ ብዙ ጊዜ በቃ ከምሰራው እንቅስቃሴ ብዙ ነገር ሊረዱኝ ይፈልጋሉ። ውጪ በቃ የሆነ እድል ሲመጣ እንዳለ ሰውነቴ ሁሉ ነው የሚተሳሰረው። እዛ እንደውም በቃ እዚህ የመጣሁበት እና እየተመለስኩ እየተጠመቅኩ ነበር እና የሆነ ቢሾፍቱ ላይ የሆነ ውድድር ነበር የሀገር ውስጥ ማለት እና ከዛ ውድድር ላይ ቀጥታ ውጪ ነው ምላኩ እና ከአሰልጣኞች ጋር ተነጋግሬ ከዛ ሲሄድ ብቻ በቃ ልክ ገና 1 ኪሎ ሜትር ሳለ በቃ ሰውነቴ ሁሉ እንዳለ ተሳሰረ። በቃ እግሬን ላንሳ ብል ቆሜ ባማት ምን ብል በቃ የሆንኩትን አላውቅም። እግሬን ግዴታ ያንን ውድድር አቋርጬ ብመጣ ለቀጣዩ እዚህ ጋር ፌዴሬሽኑ ወረቀት አይጽፍልኝም። ግዴታ ያንን ውድድር መጨረስ አለብኝ። ብቻ የሞት ሞቴን ያንን ውድድር ጨረስኩኝ። ከዛ በኋላ እነሱ አንደኛ ነገር ትራንስፖርት ሰጥተውኝ ብዙ ነገር እገዛ አድርገውኝ ነው እዛ እንዲሄድ የተደረገው ማለት ነው። እነሱ ፊት እንዴት ሆኜ ነው እነሱ አምነውኝ ልከውኝ እንደዚህ ደግሞ እድሉ ሊሰጡኝ ብለው እንደዚህ እንዴት ሆኜ ነው እነሱ ፊት ሄጄ የምቆመው ብዬ ቀጥታ ወደዚህ መጣሁ። ስለዚህ በምመጣበት ሰዓት ያው በእኔ ላይ እንትን አላለም፣ በሌላ መንፈስ ሲናገር ያው ሙሉ እድሌ እንደተወሰደና በቃ ብዙ ችግር እንዳለ በቤተሰብ በምንም ከዛ እዚህ ተጠመቅኩ መጣሁ። አሁን እንዳለ ሙሉ ሰውነቴ ሁሉ ያ በቃ ከተኛው ራሱ በቃ 2 ቀን 3 ቀን ብነሳ ራሱ ከመኝታዬ ላይ መነሳት አልችልም። በቃ እንዳለ ላይ ላይ ነው ሰውነቴ የሚሞተው። በቃ ስራው ራሱ የመስራት ፍላጎቱ ራሱ ምንም የለኝም ነበር። ከዛ እዚህ መጣሁ እየተጠመቅኩ ጸሎት እያደረኩ በአርምሞ በሱባኤም እየጠየቅኩ ያሁን ላይ ወደ ስራዬ ተመልሼ አሁን ያው እድሉን ይሰጡኛል የሚል ግምት አለ። ያው አሁን እየሰራው ነው ሙሉ ለሙሉ ድኜ ወደ ስልጠናዬ ከቲሙ ጋር ተቀላቅዬ እነሱም በቃ እኛ እንደውም ቤተሰብ ጋር በቃ ተበሳጭተሽ በቃ እንትን ብለሽ ወደ ቤተሰብ ወደ ክፍለ ሀገር የተመለሽ ነበር፣ ግን በህይወት አለሽ አሉኝ። አዎ አለሁ እና እንዲህ እንዲህ ትንሽ ታምሜ ስለነበር የዛን ጊዜ እናንተ ፊት መቆም ስለከበደኝ እንዲህ እንዲህ ጸበል ገብቼ ነው እየተጠመቅኩ ያለሁት። አሁን ግን እግዚአብሔር ይመስገን አሁን ድኛለሁ።
እዚህ አካባቢ ከመጣሁ አንድ 2 ዓመት ይሆነኛል። የምጠመቀው በፊት ጸበልተኛ ነኝ። ወደ ሽንቁሩ ሚካኤል ነበር እና ሌላ ቦታ ስሄድ ያው ብዙ አይዘኝም። እዚህ ስመጣ ግን ከክፍለ ሀገር ሰዎች ጠይቁ መጥተው እነሱ ላስገባ ላስጠምቃቸው እያሳስገባ እነሱ ባህር ውስጥ ታሰሩ። እኔም ያዘኝ። ሌላ ቦታ አይዘኝም፣ እዛ ብቻ ነበር የሚይዘኝ። እዚህ ግን ያዘኝ። ያዘኝ ደግሞ ባህሩ ላይ ነው። ፏፏቴው ራሱ ጸበል ነው፣ ግን ሰው አለቀ። ብዙ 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 ደግሞ ብዙ መከራ እኔ ከላሊበላ፣ ከዋድላ ደላንታ፣ ከወለጋ ሊጠይቁ የመጡ ሰዎች በሙሉ፣ ከአዲስ አበባ የሚኖሩ ሰዎች፣ እኔ ሊጠይቁ የመጡ ሰዎች በሙሉ ገብተው ባህሩ አስለፍልፎ አስለፍልፎ ነገር ብዙ ደዌ የገላገላቸው። ይሄ ሳል በሽታ ነበረባቸው፣ ውጋት ምናምን፣ እዚህ ጋ ደግሞ እግራቸው ምናምን ይሄ ተጥመንምሮ በቃ የማይንቀሳቀስ እሱ ሁሉ ባህሩ ተዘፍዝፈው ድነዋል።
ሌላው ጸበሉ እኔም እንዳየሁት አንጻር አንድ የሰፈሬ ሴትዮ ነበረች፣ በጣም ታማሚ፣ ንግስት ቦጋለ ትባላለች። እሷን ይዘን መጠን አሁን በህይወት አለች። መጠ ይቻላል። እሷ መጣ እዚህ እኔ ስመጣ እባክዎት እንዲያው አዣና መሄድ አልቻልኩኝም፣ ሌላ ቦታ መሄድም አልቻልኩኝም፣ እንዲያው ልሞት ነው፣ ምን ይሻለኛል? ሐኪምም መድኃኒት ሊያገኝ አልቻለም። ኩላሊት ነው፣ ጉበት ነው፣ ጨንጓራ ነው ይሉኛል። ግን ምንም መድኃኒት ሊያገኙ ገንዘብ ብቻ እያጠፋሁ ነው ያለሁት፣ ምን ይሻለኛል ምናምን ስትለኝ እስቲ እንደ እግዚአብሔር አምላክ ይፍቀድና ጸበል አለ፣ እዚህ ቦታ ጸበል አለ፣ እኔ የምሰራበት ቦታ አሁን የተቀየረ የሄድኩበት ቦታ ጸበል አለና እዚያ ቦታ ሄደሽ እግዚአብሔርን ተማጽነሽ ጸበሉን ብዲ ትድኛለሽ፣ እምነት አምነሽ ነይና ተጠምቀሽ ጠጪው ስላት 3 ቀን ባልሞላ ውስጥ ከህመሟ ተፈውሳ ብዙ ታችኛው ቤተክርስቲያን ሲሰራ ብዙ አስተዋጽኦ አድርጋለች።
ቀደም ሲል እንደገለጽኩልሽ ለዚህ ለቦታው ከተመደብኩ ጀምሮ እኔ ራሴ ያየሁትን መመስከር እችላለሁ። እንግዲህ በከመ ሰማዕነ ከመ ሖሪነ ነውና እንግዲህ እኔ ራሱ እዚህ ቦታ ከተመደብኩ ጀምሮ ያየሁት ባይኔ ምንድን ነው? በሌላ እምነት ላይ ያለ ሰው ልጁ ታማበት ይዞ መጥቶ አስጠምቆ ሲፈወስ ያየሁት ነው። ይሄንን
እንደገና ከዛ ወዲህ ደግሞ ታምሜ በሌላም የሚወጣው ደም ነው፣ ደም ነው ዝም ብሎ የሚንቆረቆረው። ከዛ በጣም ታመምኩ፣ በጣም በጣም፣ እና እንዴት ይሻለኛል ብዬ እምነቱን ካቡዬ አምጡና እምነቱን ቀቡኝ ብዬ እምነቱን ስቀባ ያ የሚፈሰው ደም ቆመልኝ።
ከቆመልኝ በኋላ በ7 ቀኔ መጥቼ አሁንም እዚሁ ቁጭ ብዬ ስጠመቅ ስጠመቅ ያ የሚፈሰው ምን የሚለውም ቆሞ አሁንም መልሶ እንደ ብዬ መሰለ ከሆዴ ውስጥ ተሰንጥቆ ወጣ። ካህናቶችን ጠርቻ አሳየኋቸው። በድንጋይ ቢቀጠቅጡም አይቀጠቀጥም። እሱን በጠርሙስ አስቀመጡት። ይኸው እግዚአብሔር ይመስገን እስካሁን ድረስ ተመስገን ነው። ምስጋና ይግባው። ቆሜ በሰላም እሄዳለሁኝ። አመሰግናለሁኝ።
ሁለተኛ ካጠገቤ ሽባ ምንም ነገር የማታቅ ሽባ ሰውን አቅፎ የሚወስዳት ሰው ነው እያዘለ ጸበሉ የሚያስገባት። እሷም በቆሟ ቆማ ሄዳ በእግሯ ይኸው ተፈውሳ ወደ ቤቷ ሄዳለች። አንድ እሱ ነው። ሁለተኛ አይነ ስውር ወጣት ልጅ ናት። አይነ ስውር በቅዱስ ሚካኤል ጸበል ተፈውሳ እሷም ይኸው ድና ሄዳለች፣ አይኗ በርቶ ማለት ነው። ስለዚህ ታሪኩ ብዙ ነው። ያው የገብረ መንፈስ ቅዱስ ክብር ምስጋና ከዚህ ያስቀመጠልን ይኸው ሕዝብ አዳም ነው እየተፈወሰ ያለው፣ ሽባን እየተረተሩ ዕውርን እያበሩ። እኔ በእውነት አሁን እንዲህ ብዬ ቆሜ ሳናግርሽ መናገር አፌ ሁሉ መናገር አይችልም ነበረ። አይኔ ማየት አይችልም ነበረ። ክብር ለአቡነ ገብረ መንፈስ ቅዱስ ለዚህ አብቅተውኛል።
በተለይ ደግሞ አርምሞ በቃ ማለት ቦታው ጸጥ ያለ ቦታ ለአርምሞ ለስቧ የሚመች ቦታ ነው። አሁን እዚህ 7 ወር 8 ወር ተቀምጫለሁ እዚህ አካባቢ ማለት እና በጣም የተቸገሩ በጣም ብዙ ማለት ነው። በትዳራቸው በህይወታቸው ምስቅልቅል ያለ መጥተው በ2 ቀን በ3 ቀን እዛች አርምሞ ቤታት ገብተው የሚያገኙት መልስ በጣም በቃ የተለየ።
እኔ የምለው ፍጥረቱ አላወቀም፣ መጥቶ ይጠመቅ። እኔ ለብዙ ዘመናት ያለቀቀ በሽታ እዚህ ይገላግለኝ። ስለዚህ ሰዎች ሱባኤ ያዝ መጥቶ ሱባኤ ማጃ እንደፈለገ አለ። ቦታው በጣም ደስ የሚል ነው። ፍጥረቱ አልነቃም፣ መጥቶ ቢጠመቅ እዛ አቡዬ ገብረ መንፈስ ቅዱስ ቅዱስ ሚካኤል አለ፣ አቦ ያለ እንደውም በደንብ አልተሳከለም። የአርሴማም ጸበል እንዳለ ነው እና ፏፏቴው ራሱ ፍጹም ልዩ መድኃኒት ነው።
ድነት እዚህ አቡነ ገብረ መንፈስ ቅዱስ ነው። ገና ሲገቡ ነው የሚድኑት። ገና ሲገቡ ነው የሚድኑት። በቃ በራሴም ይኸው እየነገርኩሽ ነው። ብዙ ፈውስ አለ፣ ምሕረት አለ። እሳቸው አፈራቸው ይሄ መሬቱ ነው የሚያድነው። ገና እኔ ብዙ ነገር የተደረገ ገና መሬቱን ስረግጥ ነው ሰይጣን የሚጮህ የነበር በእኔ ላይ አጋንንት ብዙ ያሳለፍኩ ነው። ገና ከዛች ከበር ስገባ ነው ሰይጣን የሚጮህ የነበረ በእኔ ላይ ማለት ነው። ስለዚህ ይምጡ ይዳኑ ነው የምለው።
በአልጋ መጥቶ አንድ ወጣት ልጅ ነው ግን ተፈውሶ ለረጅም ጊዜ እዚሁ ሲያገለግለን ቆይቶ አሁን በቅርብ ጊዜ ነው የሄደው ማለት ነው። እና ጸበሉ ፈዋሽ ነው። ነገር ግን የፈዋሽነቱን ያህል ይኸው ቦታውን አቀማመጥ እንደምታዩት ለከተማ ብዙ ያራቀ ገጠር ቀመስ የሆነ ስለሆነ ደግሞ እንደምታዩት ገዳም ነው። ቦታው በጣም መንፈስን የሚስብ ነው።
44 የጸበል የቅዱሳን በቅዱሳን ስም በመላእክት ስም የተሰየሙ ጸበል የነበረበት በቅርብ የማውቃቸው አንድ አባት እዚህ አካባቢ የሚኖሩ የቤተክርስቲያን አገልጋይ ናቸው። እኔ እንኳን 22 ቁጥር ያለው ብለው ነግረውኛል። አሁን ግን የምናየው በጣም በሚያሳዝን ሁኔታ 3 ጸበል ነው እየታየ ያለው። በዚህ ከቀጠለ ይሄ ጸበል ይሄን የመሰለ ታሪክ እንዲሁ ዝም ብሎ መጥፋቱ ነውና እግዚአብሔር ጊዜ አለው። ጊዜ ገቢር ለእግዚአብሔር ነው። ጊዜው ደርሶ እግዚአብሔር እኛን መሳሪያ አድርጎ እንደ በደላችን እንደ ኃጢአታችን ሳይቆጥር በዚህ ዘመን ይህንን ጽድቅ ሊያሰራን ከፈቀደ ግን ሕዝበ ክርስቲያኑ መድኃኒታቸውን ጠሉ ተብሎ እንደተጻፈው መድኃኒታቸውን ወደው መጥላት ሳይሆን ወደው ለዚህ ስራ ምንም ነገር ሳይሰስቱ ይሄን ለማድረግ መንቀሳቀስ አለባቸው። ማህበረ ካህናቱ በእውነት እዚህ ቦታ ላይ እኔ ስመጣ ደሞዝ እየተከፈላቸው አልነበረም። የእግዚአብሔር ፈቃድ ሆኖ አሁን ሙሉ ደሞዝ እየተከፈለ በጥሩ እንቅስቃሴ ላይ ነው ያለነው። ደስ ብሏቸው ቀብድ የምንከፍለው እኛ ነን ብለው እንቅስቃሴ ጀምረዋል። ከደሞዝ ማለት ነው። ከኔ ጀምሮ ለዚህ ስራ እግዚአብሔር ካበቃን ቀብድ የምንከፍለው እኛ ነን በሚል ልዩ ልዩ የገቢ ማሰባሰቢያ ፕሮግራም አዘጋጅተን
ጸበሉም የሚፈውሰው ፍቅር ሰላም ሲኖር ነው። ሰላም ሲሆን ነውና እግዚአብሔር አሁንም ሰላሙን ጤናውን እሳቸውን ይስጥልን። ለወደፊቱም ይህን ጸበል አሁን ተሰርቶ ቦታውም ያለው አነስተኛ ስለሆነ ዙሪያውን በስነ ስርዓት በጥሩ ሁኔታ ታጥሮ ለጸበላችንም ለቤተ ክርስቲያናችንም ለሕዝባችንም ጥሩ ነገር እንዲሆንልን እስከ መጨረሻው ድረስ በእውነት የምንለምነው አሁን የእሳቸውን አባታችንን እንደዚህ ስላደረጉልን አሁን 25 ዓመት ሆኖናል። እዚህ ቦታ ላይ ምንም ያየነው ነገር የለም ነበር።
አሁን ግን በጣም ተደስተናል፣ ደስ ብሎናል። እሳቸውን እድሜና ጤና ይስጥልን እያልን ያለ ነው።
እንደ ልማት አሁን የታሰበ ነገር እንደምታየው ቦታው በዚህ በኩል ይሄ ላይ ግለሰብ ቤት ነው። ይሄ ቦታ ይሄ የምታየው ቦታ ራሱ የደብሩ አይደለም። የመቃብር ቦታው ጎን ያለው የግለሰብ ቤት ነው። ያዚያ ጋር የምታየው ዶሮ እርባታ ነው። ቤተክርስቲያኗ ጠቅላላ እንትን ትላለች። ይሄን ማዶ አሁን አባታችን መላከ ፀሐይ ቀሲስ ሲሳይ ገብረ ማርያም ከመጡ ወዲህ ያንን ቦታ ተነጋግረው ገንዘቡ አልተከፈለም እንጂ ገና ያንን ቦታ አነጋግረው እንትን ብለዋል። እናለማለን ተብሎ በጥረት ላይ ነው ያለው።
እንግዲህ ከግንቦት ወር ጀምረን ታቦቱ ተገባ በኋላ በሙሉ እኛም በይሄንበት በያለንበት ስንነግር በ95 ዓመተ ምህረት ጳጉሜ 6 ነበሩ። ስድስቱንም ቀን እስከ 6 ሰዓት አላልቅ እያለ ጸበሉ እዚህ ምን እየበላችሁ ነው? ምን በልታችሁ ነው እዚህ እንዲህ? አጋሙ ልክ ሌላ ነበር ፍሬው። ይህን አጋሙን እየበላን እያሉ ባልቴቶቹ ደረታቸውን እየደቁ እንዲህ እንዲህ እየመቱ እኔ ነገ አንድ አገልግል እየመጣለሁ ትላለች። ለእኔ እኔስ ተልጆቼ 10 ብር 5 ብር ሰጥተውን ይሄዳሉ። እስከ 6 ሰዓት እናጠምቃለን።
እንደ እግዚአብሔር ፈቃድ እግዚአብሔር የመረጠለት ነው። መቼም አንድን ቦታ የሚረግጠው እግዚአብሔር የፈቀደለት ነው። አዲስ አበባ ጫፍ ላይ ሆኖ አይታወቅም ቦታው። ምክንያቱም ይሄ እንዳጃና ቅዱስ ሚካኤል ከዋርካ ስር የሚፈልቅ ጸበል መጣችሁ በጸበሉ ተፈወሱ፣ ማየት ማመን ነው። መጣችሁ ዳኑ፣ ተፈወሱ። እግዚአብሔር መሐሪ ነው፣ የምህረት ባለቤት ነውና ከህመማችሁ ትፈወሳላችሁ። መጣችሁ እንትን በሉ፣ ቦታውን ምርዱ እላለሁኝ።
በዋናነት የአካባቢው ማህበረሰብ እኔ እንዳየሁት በአቅም ዝቅተኛ ተከራይቶ የሚኖር በአብዛኛው ከከተማው ወጣ ብሎ ተከራይቶ የሚኖር ማህበረሰብ ነው ያለበት። ግን አሁን ሚዲያው በሁሉም ቦታ ተደራሽ የሚሆን ስለሆነ ይህንን ታሳቢ በማድረግ ራሳቸው አቡነ ገብረ መንፈስ ቅዱስ በግልጽ ተአምር የሚሰሩበትን ይህንን ቦታ መጥቶ በማየት ማየት ማመን ነው ይላሉ እና መጥቶ በማየት የበረከቱ ተሳታፊ መሆን መቻል አለበት። በዚህ ሰዓት በህመም በደዌ ያልተያዘ ማንም ሰው የለም። የዘመኑ ፍጻሜ የተቃረበበት ዘመንም ስለሆነ ሁላችንም በተለያየ መንገድ በአንድም በሌላ የተቸገርንበት ዘመን ነው። ስናየው ይሄ ቦታ የአርምሞም የጽሞናም ቦታ ነው። ዝም ብሎ አንድ ሰው መጥቶ ብቻ እዚህ ቦታ በመርገጡና እዚህ ቦታ ያዘጋጀናት የሱባኤ መግቢያ ቦታ አለች። እዛ ቦታ ላይ 2 ቀንም 3 ቀንም ቁጭ ብሎ ከእግዚአብሔር ጋር ተነጋግሮ ያልተፈታለት ችግር የለም፣ ስለሚያነጋግሩን ማለት ነው። በአንድ ቀን ከ100 በላይ ሰው ከተፈወሰ እንግዲህ ቤቱ ይቁጠረው ማለት ነው። ማስታወቂያ ስላልተሰራለት ብዙ ነገሮች ስላልተነገሩለት ግን ይሄ ቦታ እንዲሁ ተቀብሮ ነው የቀረው። ጸበሉም እየጠፋ ነው ያለው። ስለዚህ ከ44 ሁለት ጸበል መቅረት ማለት በጣም ነው የምናዝነው እና ቅድስት ቤተክርስቲያን ልጆች አሏት፣ ቅዱሳን ልጆች አሏት፣ ብዙ ተአምር የሚሰሩ ልጆች አሏት። አሁን ህንፃ ቤተክርስቲያኑን ጸበሉን አንድ ነገር ሳናደርግ አንጀምርም ብለን ስለተነሳሳን 6000 ካሬ ሜትር ብቻ አይደለም፣ አሁን በርከት አድርገን እነዚህ ሰዎች ክርስቲያኖች ሆነው ስለጠበቁን የሌላ እምነት አርሶ አደሮቹ በእውነት የእግዚአብሔር ሰዎች ናቸው። የኢትዮጵያ ገበሬዎች አርሰው በበረከት እግዚአብሔርን አምነው የሚኖሩ በመሆናቸው እነሱ እጅ ስለደረሰ ነው እንጂ አሁን በኮሪደር ልማት ብዙዎቹ ወደዚህ ቦታ ላይ መንግስት እየሰጣቸው እየፈለሱ እየመጡ ነው ያሉት። ይህም ቦታ ከታየብን ያው የማይወሰድበት ምንም አይነት ነገር ስለሌለ ማንኛውም ክርስቲያን የሆነ በተለይ ደግሞ የእናንተ ሚዲያ ይህንን አስቦ ለጥያቄያችን አፋጣኝ ምላሽ በመስጠቱ በእግዚአብሔር ስም ከፍ ያለ ምስጋና አቀርባለሁ። ቀጣይ ስራዎቻችንንም ከጎናችን ሆናችሁ እንድትደግፉ በልዑል እግዚአብሔር ስም ጥሪዬን አቀርባለሁ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን